ለቅኝት በዓል ለቅኝት በዓል ቅኝቶች እዚህም አክብራችሁኝ የመጣችሁ በየቤታችሁ ሆናችሁ ይህን ፕሮግራም ለምትመለከቱ በአጠቃላይ ይኸው በሰዓቱ ወይን ፈቅዶ እንድንገናኝ ላደረገው ለሱ ምስጋና አይገባም። እናመሰግነዋለን። እናመሰግናለን። ለመላው የእስልምና እምነት ተከታዮች በሙሉ ሰይፉ በኢቢኤስ መልካም የረመዳን ጾም ይመኛል። እንኳን አደረሳችሁ ለታላቁ የረመዳን ጾም። ሁሉ አማን፣ እንዴት ነው ሳምንቱ?
ጥሩ ነው።
ሸንቀጥ ብላል። ጥሩ ነው አይደል?
አዎ ጾሙ ነው።
የጾምክ ነው።
አዎ።
እኔ ግን የሰማሁት እንደማትጾም ነው።
እንዴት?
አይ መድኃኒት ወስዳለሁ ብሎ ወንዴ አይጾምም፣ የአይን ጠብታ እንደዛ ነው የሰማሁት።
የምን መድኃኒት? ክለብ ላይ ያለው መብራት፣ የክለቡ መብራት።
ግን አሁን እየጾምክ ነው።
አዎ
ዘንድሮ በሁለቱም ታላላቅ ሃይማኖቶች ሰይጣን ተወጥሯልና የመጣብን የተለያየ ኑሮ ውድነቱ፣ አለመግባባቱ፣ ሰላም ሁሉ ነገር ይገባል ተብሎ ተስፋ አለ። እና አባቱ ተስፋ እናድርጋል።
አዎ
አዎ ይሄ መጥፎ መጥፎ ነገር የማንሰማበት ጥሩ ነገር ብቻ የምንሰማበት ዘመን ያምጣልን። ለዚህ ነው እኮ ታችሁታል። እንዴት ነበረ?
በጣም።
ደስ ይላል አይደል? ያ ማለት የሃይማኖት አባቶች በሁሉም ሲናገሩ እግዚአብሔር ከኛ ጋ ነው ማለት ነው። በጣም ደስ ይላል። የምንሰማው ነገር ባሳለፍነው ሳምንት የተለያዩ የሚሰሙ ነገሮች አሉ። አሁን ስልችት ያለንና እንደው ባንሰማው ደስ የሚለን የዘይት ጉዳይ ነው። አንዱ በጣም መሮት መሰለኝ። እኔ ሞቅ ሲለው አንዳንድ ሰው ሞቅ ሲለው ምኞቱ ይመጣለት የለ እኔ እግዚአብሔር ወይ ሌላ ምንም አትስጠኝ አይደለም ዘይት የምትሸና ሚስት ስጠኝ። ሌላ ምንም አይደለም ዘይት
ጂ አዎ አይከለከልም፣ አይከለከልም።
ምኞት ምን ያድርገው እንግዲህ የዘይት ወጪ እኮ ነው። ዘይትን በተመለከተ ባሳለፍነው ሳምንት የሰው ልጅ ስለ ምግብ እያነሳ ነው፣ ግን ይሄ ዜና ተነግሮ ነበር።
በጣም
እስኪ ያው ኤርባስ A380 super jumbo አውሮፕላን የምግብ ማብሰያ ዘይትን እንደ ነዳጅ ተጠቅሞ በረራ አደረገ። እስኪ እንዴት ነው
ዲ ዲ ዲ ዲ
ይሄ?
ፓ
ትንሽ እንደ ተሳፋሪ የሆነ ካሰብከው አሁን በዚህ plane ዘይት ጭነህ ብትሄድ plane ኑ ዘይት ጠጥቶ ያንተን ዘይት ጭኖ እንዴት ነው የሚመጣው? ትንሽ አስቸጋሪ ነው አይደል?
ግጭቱ ከባድ ነው በጣም።
አስቸጋሪ ነው። ግን ይሄ የሚያሳየው አንድ ወዳጅ እንደውም ብሎኛል። አሁን በተለይ በእስልምና ጾም ትልቁ የምግብ ግብዓት ሳምቡሳ ነው። እስኪ ሰይፉ በእናትህ መጽሐፍ ካለ ፈልግልኝ ሳምቡሳን በውሃ የመጥበስ ዘዴ የሚል። እንደምታየው ነው። ለምግብ አልበቃንም፣ plane እየሄደበት ነው።
አይ ግን እኮ ሰይፍ አሁን ብስኩት ስንገዛ ዘይት ድሮ ዘይት አለው ምናምን ነበር።
አዊ
አሁን የለውም። ዝም ብሎ ክርሽም ይላል።
በአንድ በኩል ለጤና ጥሩ ነው የሚሉ ሰዎች አሉ።
አዎ ጥሩ ነው፣ ለጤና ጥሩ ነው።
ይሄ ጨለቅለቅ ያለው ነገር የጤና ጉዳት እያመጣ ነው። እጥረቱ ምናልባት ሊያስተምረን ይችል ይሆናል አይደል? ብዙ መላጦች አይተሃል። ዘይቱ አሁን በልጅነታችን የኑግ ዘይት እኔ አስታውሳለሁ ልጆች ሆነን በአምቦ ውሃ ጠርሙስ ወይም ደግሞ በኮካኮላ ጠርሙስ የስሙን የ50 ሳንቲም እነሱ ዘይት ቤቶች ተዘግተዋል።
አዎ
አሁን የመጡት ደግሞ የተለያየ fake ነገሮች ይበዛዋል እና ከዛ አንጻር አስቸጋሪ የዘይት ነገር የሚፈታበትን ዘመን ግን ተመኙ እስኪ።
በጣም
የዘይት ወሬ ስልችት ነው ያለኝ ምንድን ነው?
በጣም።
እንዳታጨበጭቡ። ምንድን ነው ጭብጨባ? በተገኘው ነገር ማጨብጨብ ምንድን ነው እንዴ? ይህን ጭብጨባ ለማስቆም እኮ ነው እየደከምን ያለ ነው።
አጨብጭቡልኝ።
እሺ እሺ ወንድ እሺ ወንድ ይኸውልህ አጨብጫቢ ነው፣ ጠቅላይ አጨብጫቢ ነው። ባይሆን ለእኔ አጨብጭቡልኝ። አየህ አየህ፣ አጨብጫቢ ሱስ ነው እኮ ሱስ።
ኮሜዲያን ሀብቴ አጨብጫቢ ነኝ ነው አይደል የምትለው? ከኔ ውጭ ማንም ማጨብጨብ አይፈቀድለትም ነው አልክ።
አጨብጫቢ ነኝ። አዎ አዎ፣
ብቻህን አጨብጭባ ታዲያ ተው እንጂ
ይደክመኛል። ቢያግዙኝ ደስ ይለኛል።
አጨብጭቡልን። እሺ በጋራ አጨብጫቢ ነኝ ብለሃል።
አዎ ዓለም ያወቀኝ።
ዓለም ያወቀኝ ብለሃል።
አዎ
ማለት ማጨብጨብ በራሱ የመታወቂያ አንድ መንገድ ነው ማለት ነው።
አዎ ማለት ሱስ ነው። አሁን በተለያየ መንገድ ሰው ያጨበጭባል። አንዳንዱ ሳይገባው ምን እንደተወራ ምን እንደተነገረ ሳይገባው የሚያጨበጭብ አለ። ሁለተኛው ደግሞ በአበል የሚያጨበጭብ አለ። አበሉ ነዋ ግዴታ ይቆረጥልሃል።
አሁን በጭብጨባው ማወቅ ይቻላል።
አበሉ
ለምሳሌ ያበል እስኪ ይሄ
እስቲ አንድ አንድ ምቱ እስቲ። አበል የለውም።
ይሄ ይልቅ በጣም
የለውም፣ እናውቀዋለን። ያበሉን ያበል የለውም።
አበል የለውም አይደል?
አዎ የሌለው
አበል አለመኖሩን እስኪ አጨብጭባችሁ ንገሩን።
እስቲ
እስኪ
ይሄ የአበል ተስፋ
አዎ አበል አዎ አዎ
ተስፋ አለው። አሁን ይሄ አሁን ጭብጨባው የአበል ተስፋ ሊኖር ይችላል ሲሆን ሞቅ ይላል።
አበል ግን አንዱ ጥናት አድርጌ በደረስኩበት መሰረት አለ አንዱ አበል ከሚለው ጋር ይሄዳል።
እኛ ሀገር ያው እንግዲህ በሁለት መንገድ ነው የሚጨበጨበው። አንዱ በአበል አንዱ በማባበል ነው።
እስኪ በማባበል እባክህ።
በማባበል አንዱ አይ እንዲህ ማለት ተለምኖ እባክህ እባክህ።
አዲስ ነጠላ ዜማውን ለማስተዋወቅ ኮሜዲያን ሀብቴ የሰይፉ በኢቢኤስ የዛሬ እንግዳ ነው። ድርቅ ስላለ የኑሮ ውድነት ምኑ ነገር ስላለ አንዳንዴ ፈገግታ ያስፈልጋል አይደል? ኮሜዲያኖቻችንን ማበረታታት አለብን። የምር አጨብጭቡለት፣ አጨብጭቡለት። ባለፈው አጨብጫቢ ነኝ አልክ።
አዎ አልኩኝ።
አሁን ደግሞ ሁለተኛው ነጠላ ስራ ምንድን ነው?
ተመቷል አየሩ የሚል አንድ ስራ እየሰራሁ ነው።
ተመቷል አየሩ።
አዎ ተመቷል አየሩ። ምን ተርፏል?
ምን?
ምን አየር አለ አሁን? ኦክስጅኑን እኮ አላስቀሩት ሲመቱት አንድ ምን ያልተመታ ነገር አለ?
ተው እንጂ ተመቷል። በዚህ ግጥም ውስጥ እንደውም በዘፈን ውስጥ የሰማሁት ነገር በሬ በዚህ ሁኔታው ከቀጠለ ጠፍቶ እንደ ዳይኖሶር
አዎ ይላል ግጥሙ ላይ በዚህ ከቀጠለ የኑሮ ነገር በሬ መጥፋቱ ነው እንደ ዳይኖሰር ይላል ግጥሙ ላይ።
ወይኔ
እያልን ልንኖር ነው ነበር እንደ ታሪክ እንኖረዋለን ማለት በሬ የሚባል አንድ እንስሳ ነበር፣ የምንበላው ቅርጫ እንካፈል ነበር ምናምን ብለን እናስተምራለን ወደፊት።
ከዛ ደግሞ የኔ ፎቶ ይታይና ለሚቀጥለው ትውልድ በሬ የሚመሳስሉ ሰዎች አብረው ነበሩ። እንደዛ ሊሆን ይችላል። ተመቷል አየሩ።
አዎ ተመቷል።
ስለዚህ እባካችሁ አየሩን እናስተካክሉ አይነት የተስፋ ስሜት አለ።
እሳቤው እንደዛ ነው። አዎ ገብቷል። አሁን አንዳንድ ነገሮች ድንገተኛ ናቸው። አሁን አንደኛው ግጥም ላይ ምን ይላል መሰለ? ይሆናል ያላሉት ሆኖ ድንገተኛ በስቷል በየቤቱ በአንድ አይኑ የሚተኛ ይላል። በቃ እንደዚህ ብሎ ቀዛ ይቀይራል ማለት ነው። አታውቀውም እንደሚመጣ ከባድ ነው።
ይሄ ያስጨበጭባል።
አዎ አታውቀውም።
ይገርም።
ወንዴ ራሱ በአንድ አይናቸው ከሚተኙ መሃል አብረን አለንበት አይደል እንዴ?
አዎ
እንዲህ ብለህ ነው
እዛ እንደዚህ
አለ። አንደኛው ምን ላይ ነው? ሰዓቱ ላይ ነው። ነጋ አልነጋ የልጄ ወተት ብዙ ነገር አለው እኮ።
አንደኛው
ሀሳብ
አዎ አሁን የአሜሪካን ኑሮ ላይ ካየህ አንድ አይናቸው alarm ላይ ነው ይባላል።
እነሱ ለስራ ነው።
ለስራ ነው። እኔ የገረመኝ ግን ባለፈው አንድ ጓደኛችን መሀላችን ሆኖ ስልኩ ጮኸ እና ስናየው ምን ይላል መሰለህ? አላርሜ ይላል። ማነች? ሚስቱ።
ቀስቃሽ ትሆናለች፣ እንቅልፍ ነስተውናል።
አላርሜ በኋላ ላይ ቅኔም ነው alarm አያርመኝ ወደሚለው ነው alarm ኡ ራሱ ገብቷል አይደለ? ቢያርመኝ ኖሮማ ብዙ ጸጸት አለበት። እና አሁን ቆይ እኔ ከተመልካቾቼ ጋር ልስቅ ልጫወት ነበረ፣ አንተ መተህ አታጨብጭቡ አልክ። እንዴት ነው ታዲያ አሁን ማግባቢያውን የምሰራው?
ችግር የለም እኔ አስጨበጭብላለሁ። አንተ ተናገር።
ልቀጥል እኔ?
አዎ እኔ እነግራቸዋለሁ የሚያጨበጭቡበት ቦታ
እሺ እሺ፣ አንተ አብረህ ነው የምታጨበጭበው፣ አጨብጫቢ ነኝ ብለሃል።
እንዴ ዋናውማ እኔ ነኝ የምመራው።
እስኪ አስጀምረዋ።
እስቲ አንዴ ሞቅ አድርጉት። አዎ
ወደ ሞኖሎጌ ልሂድ እኔ። የኳስ ነገር ሲነሳ በተለይ የሜሲ ነገር በጣም ሜሲን የሚወድ እስኪ አስጨብጭብ። ሜሲን የሚወዱ
የሚወድ ሲባል እኔ ነው እንጂ ማጨብጨብ አይቻልም። የምትወዱትን መናገር የሚወድ አለ መሲን ሁለት ሰው
እሺ፣ ስለ ሜሲ ላወራ ነው።
ሁለት ሰው አንስቶልሃል።
እስኪ ሜሲን የሚወድ እዛ ጋር ትልቅ ሰውዬ እያየሁ ነው። ሜሲን የሚወልድ አይደለም የሚወድ። በጣም ሜሲን ያህል አፍቃሪ አለው። Wow! ለሜሲ አስጨብጭብ፣
ሜሲ
ለመሲ አንዴ እስኪ ለመሲ ግን አይ ጥሩ ነው፣ እየቀነሱ ነው እኮ ጭብጨባ።
ለሜሲ። እሺ፣ ቀጣዩ ተመልካች የላከልኝ ነው። አርጀንቲናው ሊዮኔል ሜሲ ዜግነቱ ሌላ ሀገር ቢወለድ ስሙ ምን ይሆን ነበር ነው። ሜሲ ብራዚል ቢወለድ ስሙ ሜሲ ኒሆ፣ ጣሊያን ቢወለድ ሜሲኒ፣ ኮሪያ ቢወለድ ኪንግ ሜሲሲ፣ ክሮሺያ ቢወለድ ሜሲች፣ ሆላንድ ቢወለድ ቫን ሜሲ።
ሩሲያ ቢወለድ ሜሶቭ ወደ መሶብ ይሄዳል።
ትንሽ ወደኛ አጠጋግቶ።
ፖላንድ ቢወለድ ሜሶውስኪ። ይሄ ነው ማግባቢያዬ።
እስቲ አንዴ አንዴ ጭብጨባ። በነገራችን ላይ አሁን መሲ ስትል እኛ ሀገር ቢሆንስ መሲ?
እኛ ሀገር ቢወለድ እሺ፣ ነቀምት ሜሲ ቢወለድ ስሙ ምን ይሆናል?
ለምሳሌ ነቀምት ቢሆን መሲሳ መሲሳ ነው የሚሆነው። ባህር ዳር ቢወለድ
ባህር ዳር ቢወለድ ሜሲ
መሲ አርጋቸው መሲ አርጋቸው ነው የሚሆነው። መቀሌ ቢወለድስ?
መቀሌ ቢወለድ
ገብረ መሲ ገብረ መሲ።
ይሄ ጥሩ ነው። ይሄ ለዚህ በጣም ይሄ ደስ ይላል። ሜሲ አርጋቸው። ወደ ቀጣይ ማግባቢያ የልጅነት ጊዜ እንዴት ነው?
የልጅነት ጊዜ እንግዲህ በጣም ትዝ የሚለኝ የልጅነት ጊዜ አባባ ተስፋዬ ናቸው። መጀመሪያ ወደ አይምሮ የሚመጡት።
እድሜ ስንት ነው?
እንዲህ እንዲህ ይለኛል።
አሁን ይኸውልህ ጥያቄን እንዲህ እንዲህ ምናምን እያልክ እድሜ ስንት ነው ኮሜዲያን ሀብቴ?
21። ለምን መሰለህ? ለምን በለኛ።
ለምን?
እዚህ የሚመጡት ሁሉም 21 ናቸው። አንተ ጋር ከ21 በላይ አልፎ የሚያውቃል መጥቶ?
ስለዚህ በዛ መሰረት 21
እኔ ስለምን እንዴ እኔም 21 እንዲህ ምን አጨቃጨቀ? 21 ነው ጠቅላላ እዚህ የሚመጣው።
21 ሆነ። በአባባ ተስፋዬ ተረት አድጋ አብሮ ይሄዳል። 21 እና በአባባ ተስፋዬ ተረት ማደግ አብሮ ይሄዳል። 21
በአብዮቱ አድገው እኮ 21 ይሆናል። አንከራከር እንጂ በአብዮቱ መዝሙር አድገው 21 አሉ እኮ፣ ለምን እንከራከራለን?
ስለዚህ እኔ 21ነት አያከራክርም።
አዎ በቃ።
በጣም የሚገርመው ብዙ ጊዜ አሁን ይሄ ትውልድ በተለይ እዛ ጋር ትንሽ ልጅ ይታየኛል። ቤቢ እንዴት ነህ? ሰላም ነው? ስንት ዓመት ነው? 6 ዓመት ነው። እግዚአብሔር ያሳደገ። እሺ አስጨብጭብል።
አስጀምር አስጀምር አስጀምር።
እኔ ደግሞ ያደግኩት አሁን አንተ አባባ ተስፋዬ፣ እኔ ደግሞ ፀሐይ መማር ትወዳለች።
በስመ አብ። 12።
በፀሐይ መማር ትወዳለች ነው ያሳደግኩት ለማለት ነው። ባካችሁ የፀሐይ መማርን ጉዳይ ከተነሳ አንዱ ይህንን ለጥፏል። ደስ ስላለኝ ነው። ፀሐይ አሁንም መማር ትወዳለች ወይንስ ትምህርቱን ጨርሳ ስራ ጀመረች? ጥያቄ ነው። የኛ ዘመን የየዋህነት ዘመን ነው። የዘንድሮ ልጆች በጣም ብልጥ ናቸው። እኛ ግን ጅሎች ነን። ጅሎች በጣም ማለት በብዙ ነገር ለምሳሌ ከመሸ ጨው መላክ፣ ጨው ግዙ ምናምን፣ ከመሸ ጨው አይገዛም። በእኛ ዘመን ገዝተሃል አንተ?
አይ እኛ ጋር ጨው የለም፣ ቢመሽም ቢነጋም።
ራሱ ጨው የለም።
አዎ አንጠቀምማ።
ኦ ብዙ ባህላዊ ነገሮች አሉ እኛ በተለይ አንዱ ለምሳሌ በባህላዊ መንገዶቻችን ከምናውቃቸው ጉዳዮች መካከል በአንዱ እንዲህ ተሸውዷል። እስኪ ይህን እዩት። የፓፓዬ ፍሬ ለጨጓራ ጥሩ ነው ብለውኝ ቤት ያገኘሁትን ለቃቅሜ በልቼ ማዘር አሁን እንደገባች ምን ብትል ጥሩ ነው? የበጉን ሰገራ ማን ነው ሰብስቦ የጣለልኝ? ሲጀምር ራሱ የፓፓዬ እንትን ለጨጓራ ጥሩ ነው መባል፣ ማዘር ደግሞ መታ ማን ነው ወሽ ማን ሰብስቦ ጣለልኝ? እስኪ ለማዘር ለማዘር ለማዘር።
በግ ተገዝቶ።
በዚህ በሰይፉ በኢቢኤስ የመዝናኛ ዝግጅት ሳቅ ጨዋታ ብቻ አይደለም፣ የጽድቅ መንገድ ላይ ቆሙ የተለያዩ ወገኖች አሉ። እነሱ ደግሞ እባካችሁ አግዙን፣ ከህመማችን እንድንድን እርዱን ይላሉ። የተመረጡ ቪዲዮዎችን አይተን እንመለስ። በነገራችን ላይ በጽድቅ መንገድ ላይ መቅረብ ለምትፈልጉ የታመማችሁ ወገኖች በቀጣዩ ስልክ የአንድ ደቂቃ ቪዲዮ ላኩልን። በቅደም ተከተል መሰረት እናስኬደዋለን። እስኪ የዚህን ሳምንት አይተን እንመለስ።
ሰላም ጤና ይስጥልኝ። የተከበራችሁና የተወደዳችሁ ውድ ኢትዮጵያውያን፣ አመነ ጌቴ እባላለሁኝ። ባለትዳርና የሁለት ልጆች አባት ነኝ። በቤት ኪራይ ውስጥ ነው የምንኖረው። ውድ ኢትዮጵያውያን ወገኖቼ፣ ግንቦት 23 2012 ዓመተ ምህረት በደረሰብኝ የመኪና አደጋ ምክንያት ቤት ከዋልኩኝ 2 ዓመት ሆኗል። ውድ ኢትዮጵያውያን፣ በወቅቱ ሕክምና አግኝቼ ነበረ። ነገር ግን እንደቀደመው ተንቀሳቅሼ ወደ ድሮ ህይወት ለመመለስ አሁንም ድጋሚ ሕክምና ማድረግ እንዳለብኝ እና የተሰራው እንትን ወደ ጎን ብረት ነገር ገብቶ ነበር ወገቤ ላይ፣ እሱ ስለሸሸ በድጋሚ ለመታየት እና ድጋሚ እንትን ለማለት የአቅም ሁኔታ ስላልቻልኩኝ የእናንተ ውድ ኢትዮጵያውያን ወገኖቼን ድጋፍና እርዳታ እገዛ እየጠየኩኝ ነው። የተከበራችሁና የተወደዳችሁ ውድ ኢትዮጵያውያን፣ ሁለቱም እግሮቼ ከአደጋው በኋላ መንቀሳቀስ አልቻሉም። ሽንት ሰገራ መቆጣጠር አልቻልኩም እና ድጋሚ ወደ ሕክምና ገብቼ የተሻለ ሕክምና ለማግኘት የእናንተ ወገኖቼ እርዳታና ድጋፍ ያስፈልገኛል። ውድ ኢትዮጵያውያን፣ የተሻለ ሕክምና ቢገኝ ድኜ ተንቀሳቅሼ ወደ ቀድሞ ማንነትና ለልጆቼ ዳቦ ይዤ የምገባበት እድል ስላለ በፈጣሪ ስም አጥብቄ ጠይቃችኋለሁ። አግዙኝ፣ ከጎኔ ሁኑ፣ ደግፉኝ፣ ተባበሩኝ እያልኩ ነው ውድ ኢትዮጵያውያን የምለምናችሁ። በፈጣሪ ስም አሁንም አጥብቄ ጠይቃለሁ። አመሰግናለሁ።
ወጣት በኃይሉ ኃይሉ ይባላል። የመጣው ከባሌ ጎባ ሪፈራል ሆስፒታል በኩላሊት ህመም ምክንያት refer ተብሎ ወደዚሁ ወደ አዲስ አበባ ቅዱስ ጳውሎስ ሚሊኒየም ሆስፒታል refer መጥቶ ነው። አሁን በዚህ ሰዓት dialysis እያደረገ ነው ያለው። ነቅለ ተከላ ማድረግ እንዳለበት ከዶክተሮቹ ተመክሯል። በመሆኑም በኃይሉ በዚህ ሰዓት የሚረዳው ዘመድ የለውም። እጁ ላይ ምንም አይነት ገንዘብ የለውም። በመሆኑም የኢትዮጵያ ሕዝብ ይህን አይቶ አስፈላጊውን ትብብር እንዲያደርግለት እጁን እንዲዘረጋለት ሲል ይማጸናል። ስለምታደርጉለት ትብብር፣ ስለምዘረጉለት እጅ እግዚአብሔር ይስጥልን። እናመሰግናለን።
ብዙ ደጋግ ኢትዮጵያውያኖች አሉ፣ ለተቸገረ የሚቆሙ ብዙ የዳኑ የሚያመሰግኑ ሰዎች አሉ። እነሱን እዚህ በማምጣት አዲስ የሚረዱትን ሰዎች አየር ሰዓት ማጨናነቅ ስለማያስፈልግ ነው። ለማንኛውም መልካም ስራ ለራስ ነውና ለምታደርጉት በጎ ስራ ሁሉ ሰይፉ በኢቢኤስ ያመሰግናል። አመሰግናለሁ። እኔ የምልህ አሁን እንግዳ ብቅ ትላለህ በኋላ ላይ ወይስ በዚሁ ትሄዳለህ ወደ ቤት?
ምንድን ነው ሀሳብህ?
ምንድን ነው አንተ ራስህ ሀሳብህ?
እኔማ የት እሄዳለሁ?
መተህ ታስጨበጭባለህ?
እዚሁ እየመጣሁ እየተመላለሱ ላስጨብጭብኝ። ምንም ይሄጃልኝ።
ኮሜዲያን ሀብቴ ሰይፉ በኢቢኤስ የዛሬ እንግዳ ነው። ለሀብቴ በጣም ኮሜዲያን ሀብቴ አመሰግናለሁ በጣም ከልባ። ዛሬ የሚገርማችሁ ብዙ አሪፍ አሪፍ እንግዶች አሉ። በጣም በጣም ጊነስ ላይ ኢትዮጵያ ጊነስ አሁን ተጀምሯል። ባለፈው ረጃጅሙ ሰዎች አይታችሁ የለ በጣም ረጅም፣ አሁን ደግሞ በጣም ረጅም ሁሉ መጥቷል። በጣም ሌላ ደግሞ ከጋምቤላ
እዚሁ ኢትዮጵያ ውስጥ
ኢትዮጵያ ውስጥ በጣም ረጅም እሱ ወደፊት ነው የሚመጣው። ዛሬ እሱ ይሄ አሁኑ ረጅም የጋምቤላው በጣም ረጅም ነው። በጣም
እንዴት ነው የሚገባው?
ከላይ በፓራሹት ነው ይሆናል። በነገራችን ላይ አዲሱ ረጅም በኋላ ላይ በፎቶ አሳያችኋለሁ፣ ሲጣራም ይገለጻል። ምን ለየት ያለ የህይወት አጋጣሚ አለህ ብየው ብዙ ጊዜ ወተት ሲጠጣ እዚህ እስኪደርስ እርጎ ይሆናል። በጣም ለየት ነው። የዛሬ ኢትዮጵያ ጊነስ ላይ የምታሰፍራቸው የተለያዩ ሰዎች እነማን ናቸው? ሲቀርቡ እና አይሻልም?
Okay።
ለሚቀርቡት እንግዶች ግን ዛሬ አሪፍ አሪፍ እንግዶች አሉ። ሲቀርቡ ነው የምናየው። መፋዘዝ የለም፣ ነቃ ነቃ ነው። ወንዴ ዝግጁ አይደል? ሁሉም ቅኝት ባንድ በተጠንቀቅ። አሪፍ አሪፍ እንግዶች አሉን። እስከ ዝግጅታችን ፍጻሜ አብረን እንሁን። ሰይፉ በኢቢኤስ ከተከታዩ መሸጋገሪያ በኋላ ይመለሳል። የታል ታዲያ ቅኝት? የታለ? አቤት የታል?
አድራሻ ቁጥር 1 ፒያሳ ሲኒማ ኢምፓየር ፊት ለፊት፣ ቁጥር 2 4 ኪሎ ምኒልክ ትምህርት ቤት ፊት ለፊት። ክሎዝ ሲቲ የወንዶች አልባሳት።
ተመስገን። ሲነጋ ደስ ይለኛል። የነገንም ተስፋ አይበታለሁ። የጠዋት ሰው ነኝ። እኔ ነገዬን ለመገንባት በቀጥታ በ online የ IT ትምህርቴን እየተማርኩኝ ነው። IT በዚህ ዘመን በስራው ዓለም ቁጥር አንድ ተጠቃሽ ዘርፍ ነው። እኔ የጠዋቱን መርጫለሁ። እናንተ ደግሞ የተለያዩ አማራጮች አሏችሁ። ዛሬውኑ ይደውሉ፣ ይመዝገቡ፣ ይማሩ። Target Technology Institute።
በኤሚሬትስ ዱባይ በአቡኤል ከአቡጅራ ግራንድ ሆቴል ጀርባ የኢትዮጵያ አረንጓዴ ሬስቶራንት ተከፈተ። በአንድ ጊዜ 80 ሰዎችን አንደላቆ የሚያስተናግድ፣ ለ25 ኢትዮጵያውያን የሥራ ዕድል የፈጠረ፣ ምግብ ስታዙ በራሱ ትራንስፖርት እቤት ድረስ የሚያመጣ፣ ማኪያቶ ሻይ ቡናው እዛው ኢትዮጵያ ያለውን ራሱን ቁጭ፣ እንጀራ 3 ኪስ በ10 ድርሃም ይሸጣል። መኪና ማቆሚያ አታስቡ፣ በነፃ ነው። ዱባይ አቡዳቢ ያላችሁ ወይ ከመላው ዓለም ወደ ዱባይ የምትመጡ የኢትዮጵያ ምግብ ሲያስፈልጋችሁ በቀጥታ ወደ ኢትዮጵያ አረንጓዴ ሬስቶራንት ብቅ በሉ፣ ትደሰታላችሁ።
የኢትዮጵያ community በዱባይና ሰሜን ኤሚሬቶች ለስምንተኛ ጊዜ community ው ለእኔ እኔም ለ community በሚል መርህ የኢትዮጵያን ቀን በዓል March 20 2022 እሁድ ቀን በልዩ ሁኔታ ለማክበር ከፍተኛ ዝግጅቱን አጠናቋል። በዚህ በዓል ከ16 በላይ የተለያዩ ቡድኖች የሚሳተፉበት የእግር ኳስ ጨዋታ፣ ድምቅ ያለው የዋንጫ ጨዋታ ይካሄድበታል። የተለያዩ ባህላዊ ዝግጅቶች፣ ጭፈራዎች፣ የ fashion show ትርኢት፣ የህፃናት መዝናኛ ጊዜ እንዲሁም የተለያዩ የሀገር ገጽታን የሚያጎሉ ባዛሮች ተዘጋጅተዋል። በዓሉን ታዋቂና አንጋፋ ድምፃውያን ያደምቁታል። ካሉት መሃል መሐሪ ደገፋው፣
የትም ብሄድ የትም ፍቅርሽ እንደ ጥላ ይከተለኛል። ጎንደር ያንቺ ዝና ያኮራኛል ገናኔ።
Booji'ee galee dunaatu sirbee gamarra Rabbi sirraa diiga diina kee biyyootti dachaase sirra Rabbi sirraa.
ሌሎች surprise የሚያደርጉ ድምፃውያንም ተዘጋጅተዋል። ከሙሉ ባንድና ውዝዋዜ ጋር እናንተን ለማዝናናት ሁሉም ተዘጋጅቷል። ከሻርጃ አጅማን የምትመጡ የ Ethiopian community ማህበር አባላት ነፃ የትራንስፖርት ግልጋሎት ተዘጋጅቶላችኋል። ጊዜውን አመቻችተው መገኘት ግድ ይላል። መቅረት አይቻልም። ምክንያቱም እርስዎ ኢትዮጵያዊ ኖት። በዱባይና ሰሜን ኤሚሬቶች የ Ethiopian community ዱባይ አድራሻ ሸባብ አልሃሊ ስቴዲየም ከሴንቸሪ ሞል ጀርባ፣ ሰዓቱ ከቀኑ 12 ሰዓት እስከ ምሽት 8 ሰዓት በዱባይ አቆጣጠር። የኢትዮጵያ community በዱባይና ሰሜን ኤሚሬቶች ሁላችሁንም ኑልን እያለ በአክብሮት ይጋብዛል።
ጎልደን ፕሌት ሬስቶራንት የሀገሩ የምግብ ጣዕም ከዓለም አቀፍ ምግቦች ጋር ተዋህዶ በምግብ ሼፎች ሳይሆን ሳይንቲስቶች የሚመራ ቤት ጎልደን ፕሌት ሬስቶራንት። ዝነኛው ሼፍ ሄኖክ በኢትዮጵያ አየር መንገድ business class ለመንገደኞች ምግብ በማዘጋጀት ይታወቃል። አሁን ደግሞ እርስዎን ምድር ላይ በምግብ ሊያንደላቅቆ አቢሲኒያ ፕላዛ አንደኛ ፎቅ ላይ ጎልደን ፕሌት ሬስቶራንት ይጠብቅዎታል። ጎልደን ፕሌት ሬስቶራንት ምሳ ከ6 ሰዓት ጀምሮ እስከ 9 ሰዓት ተኩል፣ ራት 12 ሰዓት ይከፈታል እስከ ምሽቱ 5 ሰዓት። ዘውትር ረቡዕ የጎልደን ፕሌት ደንበኞች እቤታቸው እንዲመገቡ ይጋበዛሉ። ዝግ ነው። ቦታ ለመያዝ ይደውሉ 0952 25 55 55። ይምጡ፣ በምግብ ይንደላቀቁ።
ጎልደን ፕሌት ሬስቶራንት።
Beauty by Jossy ቨርጂኒያ፣ ሜሪላንድ እና ዲሲ ያላችሁ ስለ ውበታችሁ የምትጨነቁ በእውቀትና በልምድ የበለጸጉ ባለሙያዎች ግንባር ፈጥረው Beauty by Jossy ን ከፈቱላችሁ። Beauty by Jossy የሜካፕና የጸጉር ስራ በማንኛውም ጊዜና ቦታ ይሰጣል፣ ያሳምራል፣ ያስውባል። የሚገርም human hair በተመጣጣኝ ዋጋ ያከፋፍላል። ልጆቾ ሴት ሆኑ ወንድ እኛ ጋር መጥተው በ style ጸጉራቸውን ይሰራሉ፣ ይቆረጣሉ፣ ያምራሉ።
ጸጉራቸውን በቀለም ማሳመር ለሚፈልጉ ማን እንደ Beauty by Jossy ሙሽራም እንፈሽናለን። ስለ ውበቶ በፀጉር ስራና በሜካፕ ሙያ የተመሰከረላቸው ባለሙያዎች ሁሌም በፈገግታ ይጠብቅዎታል። በማንኛውም ሰዓት ቢመጡ መስተናገድ ቢችሉም በቀጠሮ ቢሆን ደግሞ ይመረጣል። Beauty by Jossy ለትራንስፖርትና ለ parking ፍጹም ምቹ የሆነ ቦታ ላይ እንገኛለን። Beauty by Jossy።